ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ይህ በዳያስፖራ ቴሌቪዥን እየተዘጋጀ የሚቀርብላችሁ የጌራ ሾው ነው። ዛሬ የጌራ ሾው ላይ ይዤላችሁ የቀረብኩት እንግዳዬ ኢትዮጵያ ሀገራችን ካፈራቻቸው ስመጥር የሴት ጋዜጠኞች አንዷ የሆነችውን ወይዘሮ ገነት ምትኬ ነው። ከወይዘሮ ገነት ምትኬ ጋር ጥሩ ጊዜ እንደምናሳልፍ እየተማመንኩኝ፣ አሁንም እንደተለመደው እንግዲህ በእናንተ በተከበራችሁ ተመልካቾቼና እንዲሁም በዳያስፖራ ቴሌቪዥን ስም ወይዘሮ ገነት ምትኬ ጥሪያችንን አክብራ እዚህ ስቱዲያችን ድረስ ስለተገኘች ከልብ እያመሰገንኩኝ ወደ ፕሮግራማችን እንገባለን። ከዛ ቀደም አድርጌ ግን ላሳውቅ የምፈልገው ነገር ምንድን ነው? እሱ እንግዲህ ተመልካቾቻችን ይህንን ፕሮግራም like በማድረግ እና share በማድረግ እንዲሁም comment ኦቻችሁን ከስር በማስፈር እንደምትተባበሩን እየጠየቅኩኝ ወይዘሮ ገነት ምትኬን አሁን በድጋሚ በእናንተ ስም ወደ ስቱዲያችን እንኳን ደህና መጣች እላለሁ። ወይዘሮ ገነት ምትኬ፣ በድጋሚ እንኳን ደህና መጣሽ ወደ ጌራ ሾው። ድሮ እንደምናውቅሽ ነሽ በቴሌቪዥን፣ ብዙም ለውጥ የለም። ሚስጥሩ ምንድን ነው? You still look good.
ደስታ ነው፣ ደስታ ነው። ከጊዜ ለጊዜ ሁልጊዜ ደግሞ በአሁኑ ጊዜ ደስታ ላይ እያለሁ ነው ያገኘኸኝ እና በቅድሚያ ከደስታዬ ከማውራቴ በፊት ጌራ ሾውን ማመስገን ፈልጋለሁ። እዚህ የእንግዳችሁ ስላደረጋችሁኝ እና ደግሞ የምወደውን ርዕሰ ጉዳይ ከእናንተ ጋር ለመጋራት እድሉ ስለተሰጠኝ አመሰግናለሁ። እና ደስታዬ ምን እንደሆነ ታውቀዋለህ እንግዲህ።
በጣም ወደ እሱ በሰፊው እንገባበታለን። እንግዲህ እኛም እንኳን ደህና መጣሽ እንላለን ወደ ስቱዲያችን። ወይዘሮ ገነት፣ እስኪ ትንሽ ስለ አንቺ አጫውችንና ወደ ጋዜጠኝነቱ ሙያ እንዴት ገባሽ፣ የልጅነት ህይወትሽስ ምን ይመስል ነበር? ከዛ እንጀምርና ወደ ሌላ ቁም ነገሮቻችን እንገባለን።
እሺ፣ አመሰግናለሁኝ። አሁንም እኔ አዲስ አበባ ነው የተወለድኩት እና የተማርኩትም አዲስ አበባ ነው። ከዚያ የኮሌጅ ትምህርቴን ደግሞ ወደ ምስራቅ አውሮፓ በቀድሞ ሶቪየት ዩኒየን ወይም ሶቪየት ህብረት የቴሌቪዥን ጋዜጠኝነትን ተማርኩ እና ከዛ በኋላ ተመልሼ ወደ ስራው ተሰማራሁ። ግን ትንሽ ስለ ልጅነቴ መናገር ፈልጋለሁ። ለሁሉም ለዛሬዋ ገነት ትልቅ መሰረት የሆነኝና ሁልጊዜ ሳልናገር የማላልፈው የልጅነቴ ሁኔታ ነው። እኔ በአምስት ወንዶች መካከል ነው ያደግኩት እና በጣም የአባቴ፣ የእናቴ፣ የወንድሞቼ ውጤት ነኝ ብዬ ነው የማምነው። ሁሉም በስስት ነበር የሚያዩኝ እና ሁልጊዜ ብርቅዬ ነበርኩ። ብርቅዬ መሆን ብቻ ሳይሆን አሁን ሳስበው የቤቱም እንደ መሪ ነገር ነበርኩ። ብዙ ጊዜ አባቴ እንደሚነግረኝ ፈሪ እንዳትሆኝ ይፈልግ ነበር። እንደዚህ ሁሉም ወንዶች ሆነው መናገርም ሁሉንም ነገር እንድደፍር ቤት ውስጥ ከሚያደርግልን አንዳንድ ጊዜ የሆነች 1 ሳንቲም ወይም 5 ሳንቲም ወይም 10 ሳንቲም አስቀምጦ እስቲ ስለ አነበባችሁ ተናገሩ፣ እስቲ ንግግር አድርጉ፣ እንደዚህ ነው እንዴ ዝም ብለህ ቆመህ ትንሽ gesture ጨምሩበት፣ እንደዚህ እያለ ያወዳድ ድፍረት፣ እንደዛ አትበሉ፣ ተነጋገሩ፣ አዎ፣ እና በጣም ይገርመኛል።
confidence እንዲሰማችሁ ያልተለመደ ነው እኛ።
አሁን መለስ ብዬ ሳስበው እንድንጠይቅ ይፈቀድልናል። በተለይ እኔ በቃ በአልቃሻነቴ ነው የምታወቀው። ሁሉን ነገር ስጠይቅ እያለቀስኩ ነው፣ ግን ይደረግልኛል። አላቆምም ማልቀሴን። ካለቀስኩኝ እንደሚደረግልኝ ስለማውቅ በቃ በአልቃሻነቴ የታወቅኩ ነኝ። ወይ መተውኝ አይደለም፣ ግን አንዳንድ ነገር እንዲደረግልኝ ስፈልግ ልብስ እንዲገዛልኝ ስፈልግ ጓደኞቼ ላይ ያየሁትን፣ ጫማ እንዲገዛልኝ ስፈልግ መጀመሪያ እምባዬ ነው የሚቀድመው።
በደረቁ መጠየቅ የለም ትንሽ ፊትሽን ረጠብ አድርገሽ ነው።
የለም። እና ይሄ የልጅነት ሁኔታዬ እሺ የመባል፣ ምንም ባለቅስም እሺ ነው የምባለው። እና ወንድሞቼ አንድ ቀን ስለኔ የቀኑበት ወይም ደግሞ የተቃወሙበት ጊዜ የለም። እና ብዙ ነገር ምርጥ ነገር ይደረግልኛል እና የዚህ ሁሉ ውጤት ነኝ ነው የምለው።
የተማርሽውም የሴቶች ትምህርት ቤት ነው?
አዎ፣ የተማርኩትም የሴቶች ትምህርት ቤት ነው። የልጃገረዶች ክርስቲያን አካዳሚ፣ እቴጌ መነን እና ሁልጊዜ ሴቶች ትምህርት ቤት ነው። ለዚህም ምክንያት ያለው ይመስለኛል አባቴ ቤት ውስጥ ከወንድ ጋራ
ብዙ ጊዜ ስለምታሳልፊ እስኪ ትንሽ ትማር።
አዎ፣ ከዛ ደግሞ እስቲ ደግሞ የሴት ወጉን ትወቅበት ብሎ ነው ይመስለኛል። ግን ጠቀመኝ። ምክንያቱም እዚያም ብዙ እንደ ማንኛውም ትምህርት ቤት ሴቶች መሀል ቆመን ንግግር እንድናደርግ እና ሌሎች ነገሮች እንድናደርግ ስለሚፈቀድልን እና ይህ በጣም ረድቶኛል በብዙ ነገር፣ ድፍረትን እና ደግሞ ከሰዎች ጋር መኖርን መግባባትን አስተምሮኛል። እቤት የማላገኛቸውን ትምህርት ቤት ሳገኝ ጓደኛ እንዳበጅ ረድቶኛል። እስካሁን ድረስ ጓደኛ የሆነው የቆዩ አሉ። አብሬያቸው የተማርኩ እንደ እህቶች የማያቸው አሉ እና የልጅነቴ ይሄ ነው። አቁሚ እስካላልከኝ ብዙ ነው የማወራው።
ስንት ቋንቋ ትናገሪያለሽ?
እኔ አሁን የውጭ ቋንቋ የሀገራችንን አማርኛ ብቻ ነው የምችለው። የውጭ ቋንቋ ፈረንሳይኛ እሞክራለሁ፣ አልታማም። እንደገና ሩሲያንኛ ወይም የመስኮብ ቋንቋ በደንብ እናገራለሁ።
ተምረሽበታል።
አዎ፣ 6 ዓመት ነው። ቅጥቅጥ አድርገው ነው ያስተማሩኝ እና መናገር ብቻ አይደለም፣ ግጥምን ሁሉ እንድናነብ ያደርጉን ነበር። በምሽቶች ላይ፣ ዓለም አቀፍ ምሽቶች ላይ ግጥሞች የነ ፑሽኪንን የነ ዶስቶየቭስኪን መጽሐፍት እና ብዙ ስነ ጥበብ ነው። እንግዲህ ያው እኔ ጋዜጠኛ ስለተማርኩ የቴሌቪዥን ጋዜጠኛ ነኝ፣ ግን በቋንቋው ነው።
በእነሱ ቋንቋ ነው።
አዎ፣ ሁሉን ነገር። ስለዚህ አሁንም የምኮራበት ነው።
ልክ ነው።
ለስራም ጠቅሞኛል። እነዚህን ቋንቋዎች
ቋንቋውን በደንብ ቅጥቅጥ አድርገው ነው የሚያስተምሩት። እኔም የሶሻሊስት ሀገር ተማሪ ነኝ። ቼክ ነው የተማርኩት። ፕራግ ነበርኩ እና ስለዚህ የምትይው ነገር ይገባኛል።
ፕራግን አውቀዋለሁ እኔም። አዎ፣ አይቼዋለሁ።
ታዲያ ወደ እንግዲህ በዛን ጊዜ ብዙ ጊዜ ወደ ከፍተኛ ትምህርት ወደ ሶሻሊስት ሀገር ሰው ሲላክ በምደባ ነበር። አንቺ ተመድበሽ ነው ወይስ journalism ን ራስሽ ፈልገሽ ነው የገባሽው?
ጥሩ ጥያቄ ነው።
ከዛም በኋላ ደግሞ ምን ይመስል ነበር የመጀመሪያው የ journalism ህይወትሽ ኢትዮጵያ ውስጥ?
አዎ፣ እኔ እንደው በ high school ም በምንም እያለሁ፣ ሁለተኛ ደረጃ እያለሁ የክርክር ክለብ ውስጥ ነበርኩ፣ የዩኔስኮ ነበርኩ እና እንጽፋለን እንደዚሁ እንደው በአሁኑ ጊዜ እንዳለው አይነት የሬዲዮ ክበብ አይባል እንጂ የ photography ክለብ አለን እና ጉብኝት አድርገን ስንመለስ ጽፈን የምናቀርበው አለ። ያ ፍላጎቱ ነበረ እና እንደምታውቀው ወላጆቻችን ደግሞ የሚመኙት ነገር አለ እና እኔ የህፃን ሐኪም መሆን ነበር የምፈልገው። የህፃን ሐኪም ነው የምፈልገው እና በአንደኛ ደረጃ እሱን ነበር የጻፍኩት።
ማጥናት የምትፈልጊው medicine ነበር ማለት ነው።
አዎ፣ የህፃን ሐኪም። ከዛ ደግሞ ምንም የማያያዝ ኢኮኖሚክስ መረጥኩ። ከዛ ሶስተኛ ነበረ journalism እና እንደ በቁጥር ቁጥር አለው ኮድ።
እንዲህ ነው የሄድሽው።
አዎ፣ በጣም እንዲህ ያለ ነው። ከዛ ሁሉንም እንትን ብለው ከዛ ትምህርት ሚኒስትር ማነው ሁለት ማነው higher commission ነበር፣ ያ ከፍተኛ ትምህርት ኮሚሽን ነበር የሚባለው። እና በዚያ ጊዜ የኮድም አለው እና ከዛ ታያለህ የከፍተኛ ኮሚሽን እዚህ እንትን አካባቢ ነበረ፣ ከአቡነ ጴጥሮስ ወደዚህ የድሮ
ሜክሲኮ አካባቢ ነበር።
USIS እዚያ ነበረ እና እዛ ሄደን ሳየው በ journalism ሆኗል።
ተመድበሽ ነው?
አዎ፣ journalism ሆኖ፣ no፣ journalism ኡ በኋላ ነው፣ እዛ ስንደርስ ነው። ከዛ ግን በቃ ወደ ሞስኮ እንደሚሄድ፣ ሌሎቹ ደግሞ ቼኮስሎቫኪያ፣ ጀርመን እንደዚህ ተመደቡ እና ያንን አውቄ እዛ ስደርስ የተነገረኝ የ social science ክፍል ነው የምትገቢው ተባልኩ እና አንድ ዓመት ቋንቋዬን እንደጨረስኩ ወደ ሞስኮ State University የ journalism faculty ገባሁ እና አልጠላሁትም። በጣም አላደለም እንደው ለእኔ በጣም ብዙ ነገሮች ያወቅኩበት ነበረ። እዚች ላይ ትንሽ ስለ የ journalism ትምህርቴ ራሴ የምጠይቀው ነገር ነበረ። ለምንድን ነው እንደዚህ ሁለት ዓለም ሁለት ሰዎች የሚባል ነገር ነበረ። በዚያ ጊዜ እንግዲህ ሶቪየት የ Cold War ኡ የነበረበት ጊዜ ነው የሁለቱ ዓለሞች። እና የሚገርምህ አይነት መሳሪያዎቹ እኔ የቴሌቪዥን journalism ን ሳጠና የምንሰራባቸው የጃፓን መሳሪያዎች ናቸው አሉ። ለእሱን የሚሰጡን የራሽያውን የሚሰጡን ወደ field ስንሄድ ነው። ካሜራ እና እንደገና ደግሞ አንዳንድ የፎቶግራፍ ማንሻ ምናምን ነገሮችን የነሱን ቬጋ የሚባል አለ፣ የእሱን brand ይሰጡናል። ግን ስቱዲዮ ውስጥ የትምህርት ቤቱ በጃፓን መሳሪያ ነው እና ሁልጊዜ ደጋግመው የሚናገሩት የእኛን ዓላማ የምዕራቡን ምንድን ነው የሚባለው ቅልጥፍና አዋህዱት፣ ሁለት ዓለም የሚሉት አዎ፣ ሁለቱን አገናኙት ይሉ ነበር። እና አብረውኝ አሜሪካኖች ነበሩ፣ ከ100 አገር የመጡ ነበሩ ተማሪዎች።
ለከፍተኛ ትምህርት።
አዎ፣ ለከፍተኛ ትምህርት የመጡ ከ100 አገር ነው የሞስኮ State University የነበረው። እና አሜሪካኖች አሉ፣ የፈረንሳይ ሰዎች ታያለህ፣ ሁሉም አሉ። አየህ፣ ትምህርት የትም ቦታ ሄደህ ታገኘዋለህ የሚል ነው። የትም ቦታ ሄደህ ሶሻሊስት ስለሆነ ጥሩነቱ አትከፍልም።
የ West ተማሪ ነው፣ የ East ተማሪ ነው የሚባለውን ነገር ትምህርት ትምህርት ነው።
አይደለም። አዎ፣ ትምህርቱ አዎ፣ ሳይንስ ሳይንስ ነው።
ሳይንስ ሳይንስ ነው።
ከዛ በኋላ የሚመጣው ሀሳብ አለ። ኦ እከሌ ሶሻሊስት ሀገር ነው የተማረው፣ እከሌ እንደዚህ ነው የተማረው የሚባል አይነት እኛ ማለት ኢትዮጵያውያን ወይም ደግሞ ሌሎችም እንደዚሁ ትምህርትን እንትን ማለት አለ። ግን እኔ በዚያ ጊዜ እንደዚህ አይነት መጥተው በተለይ የሙዚቃ የኮንሰርቫቶር ውስጥ የሚማሩ ከምዕራቡ ዓለም ይመጣሉ። ምክንያቱም ተዝቆ የማያልቅ የስነ ጽሁፍና የስነ ጥበብ አገር ናት።
አገር ናት።
አዎ፣ አገር ነበረች እና ያ ነው የኔ እንግዲህ የሞስኮ ቆይታ።
ወደ ሞስኮ ቆይታሽ። አዎ። ጋዜጠኛ ከሆንሽ በኋላ እንግዲህ እንደምታውቂው ሴት ጋዜጠኞች እኛ ሀገር በቁጥር በጣት በሚቆጠሩበት ዘመን ነው እንግዲህ አንቺም ጋዜጠኛ ሆነሽ ወደዛ የገባሽው። ጋዜጠኝነትን ኢትዮጵያ ውስጥ እንግዲህ የዛን ጊዜ እንዴት ተቀበልሽው? እንዴትስ ተጀመረ ጋዜጠኝነት? የሴት ጋዜጠኞችስ መቼ ነው ወደ ብቅ ብቅ ማለት የጀመሩት እዚህ አካባቢ?
አዎ፣ እንግዲህ እኔ በቀደም ብዬ አልነገርኩህም እንጂ ጥናቴና የ dissertation ን የመመረቂያ ጽሁፌ የኢትዮጵያ ቴሌቪዥን ታሪካዊ እድገት የሚል ነው እና በዚያ ጊዜ ብዙ ነገሮችን እንድመለከት አድርጎ ነበረ። በፕሬስ ውስጥ ወይም ደግሞ በ print media፣ በሬዲዮ እና በቴሌቪዥን ያሉ የጋዜጠኞችንም እንደገና ደግሞ አጀማመሩንም ሁሉንም ነገር በዛ ስነ ጽሁፍ ውስጥ ማንሳት ስለነበረብኝ እመለከት ነበረ። እና የሴት ጋዜጠኞች ከሆነ ጥያቄ፣ የሴት ጋዜጠኞች እነ ሮማን ወርቅ ካሳሁን የመጀመሪያዋ እሳቸው ነበሩ። እነ እሌኒ ፈጠነ።
በ1939 አካባቢ።
አዎ፣ እሳቸው በጣም የቆዩ ጋዜጠኛ ናቸው። እና እንደው መለስ ብለን እሳቸው ያቀርቡ የነበረውን ነገር አሁን ብናደርግ፣ አሁን ብናስተላልፍ፣ ወደ በኋላ ላይ እመጣበታለሁ። ምን ነገር መርጠው እስከ ዛሬ ድረስ፣ እስከ አሁን እንግዲህ እድሜ ድረስ የማልረሳው የእሳቸው ዝግጅቶች አሉ እና እንዳዳምጥም ተፈቅዶልኝ ነበር። እኔም እንትና ልጅ አልነበርኩም፣ የእሳቸውን አዳምጫለሁ። ወይዘሮ ሮማን ወርቅ ካሳሁን የምግብ አበሳሰል፣ የምግብ ዝግጅት፣ ሌሎችንም አዎ።
በዛን ዘመን ይሄን ነበር የሚያዘጋጁት።
እና አንድ specialized የሆነ የሬዲዮ ዝግጅት ነበራቸው እና ሌሎች ደግሞ እነ ብዙ ወንድማገኘው፣ እሷ ደግሞ በ print ኡ ነች። የድምፅ የሚባል፣ እንደገና መነን መጽሔት፣ እነዚህ ውስጥ ደግሞ ብዙ ትሰራ ማነው ትጽፍ ነበር። በቴሌቪዥኑ ደግሞ እሌኒ መኩሪያ አለች። ለእኔ እንደው ዋናዋ ለጋዜጠኝነት መነሻ የሆነችኝ ታቦቱ ወልደ ሚካኤል፣ እንደው ሳስበው በቃ መታ ገጭ ነው የምትለው ፊቴ ላይ ያ አፍሮዋ እና የምታነበው የምታቀርበው ቴሌቪዥን ውስጥ። እና ብዙ ሰዎች እንደኔ በእሷ የአቀራረብ ሁኔታ እንትን ሳይሉ የቀሩ አይመስለኝም። እና አግኝቼ ደግሞ ስለነገርኳት በጣም እደሰታለሁ፣ ሌሎችን ባላገኛቸው። እና እነሱ አሁን የሚጠቀሱ ናቸው። ከዛ ደግሞ እነ ሚሊዮን ተረፈ። ሚሊዮን ተረፈ እንደውም ልክ እኔ ቴሌቪዥን ስገባ ነው እዛ ነበረች እና እሷም ጥሩ የእሷም ፕሮግራም፣ አዎ፣ በምሳሌነት የምትጠቀስ ናት። ፕሮግራሟ ቢቻል እየወጣ ለዘመኑ ሴቶች ልጆችም ሆነ ጠቅላላ፣ ምክንያቱም በጣም የተዋጣለት የጋዜጠኝነትን መርህ፣ አዎ፣ ስታንዳርድ የጠበቀ ነው። እነ ሚሊዮን ተረፈ የሚያቀርቡት ዝግጅት እንወያይበት፣ እንነጋገርበት የሚባሉ ፕሮግራሞች አሉ እና በደንብ ተጨንቀው ተጠበው ጥሩ ዝግጅት ነው የሚያቀርቡት እና የማይታፈርበት ስራዎቻቸው ለአሁንም የማይሞቱ እና እንትን የማይሉ ናቸው። እነሱን ማስታወስ እና መጥቀስ እፈልጋለሁ። እና በአጠቃላይ አንድ ደግሞ ሌላ መናገር የምፈልገው አለ። ብርሃኑ ዘሪሁን ሴቶች ልክ ብቅ ብቅ ማለት ሲጀምሩ አንድ የጻፈው ጽሁፍ አለ። አሁን በእጄ በኖረ በጣም ደስ ባለኝ፣ ሴቶች አፍ ሲያወጡ ብሎ የጻፈው ተገርሞ ማለት ነው። እነ ብዙ ወንድማገኘው ሁሉም ሴቶች አፍ ሲያወጡ፣ አዎ፣ እና ጋዜጠኝነትን እንዲህ አድርጎ ነው ብርሃኑ ዘሪሁን የገለጸው እና በጣም ጥሩ አገላለጽ ይመስለኛል። ሴቶች አፍ ሲያወጡ እንግዲህ አዎ፣ ከጓዳ ወጥተው ስሙን እያሉ በሚናገሩበት ጊዜ ግን የሚያሳዝነው ብዙ አልተበረታቱም።
በእኛ ህብረተሰብ ውስጥ
ብዙ የራሳቸውን ስራ ብቻ ነው ሰርተው ወደ ሌላ አይነት አካባቢ የሄዱት። አንዳንዶቹም ሞተዋል፣ በህይወት ያሉ ባሉ እና የጥሩ አጀማመር ነበራቸው
ጥሩ አጀማመር ሴቶች። አዎ። ይገርማል። ታዲያ እንግዲህ አሁን አንቺ ወደ ጋዜጠኝነቱ ሙያ ከገባሽ በኋላ እስኪ እድል አግኝተሻል በተለያዩ የኢትዮጵያ ክፍላት ሀገራት ውስጥ የመዞር፣ የተለያዩ ነገሮችን የመስራት፣ specially በሴቶች ዙሪያ ያደረግሻቸው ብዙ ነገሮች አሉ። እስኪ ስለነሱ ትንሽ ትውስታዎችሽን አጫውችን።
አዎ፣ መጀመሪያ እንግዲህ ስራዬን ስጀምር በ70 የድርቁ አካባቢ 77 ይመስለኛል። መጀመሪያ ወደ ድርቅ አካባቢ ነው የተላኩት፣ እንደ ሪፖርተር ሆኜ ነው ስራዬን የጀመርኩት እና ድርቅ አካባቢ ሲሄድ በጣም እኔ እንደነገርኩህ አልቃሻ ነኝ፣ በጣም ቡቡ ነኝ እና እዛ ማረሳው ድርቅ ቦታ ሄደን ባቲ መጠለያ ነው። ልክ እኛ ስንገባ የሞቱ ብዙ አካላት አሉ፣ የመንግስት አሉ፣ የእርዳታ ድርጅቶች አሉ፣ እኛ ደግሞ የውጭ ሀገር ጋዜጠኞች አሉ እና በአንድነት ነው እንግዲህ ሁላችንም ከየመኪናችን ዱብ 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 ብለን ወደዛ እንገባለን እና አካባቢው ይታይ በአዲስ አበባ በሰላም እንደገና ደግሞ ጋዜጠኛ ብለህ ስትል ምናልባት ሪፖርት ማድረግ እችላለሁ፣ ግን እንዲህ አይነት በጣም ስሜቴን የሚነካ ነገር ያጋጥመኛል ብዬ አላሰብኩም። እና ልክ እንደዛ ስንገባ የሚል በጣም የጣር ድምፅ ከየአቅጣጫው ነበረ እና ልጆች ደግሞ ሲመዘኑ እና የካሜራማኖቹ ያነሳሉ። እኔ ግን መቆጣጠር አቃተኝ።
መቆጣጠር አቃተኝ። Note ለመውሰድ አቃተኝ። በቃ እምባዬ ይመጣል እና በጣም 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 ፈታኝ ነበረ እና ያንን ምን ጊዜ ማልረሳው እና ወዲያው የሞቱት ቁጥር ይገለጻል። በዛሬ ዕለት ይህን ያህል እንትን ብለዋል። የእርዳታ ድርጅቶች ያንን ማወቅ አለባቸው፣ የረዱትን ሰዎች፣ ያዳኑትን ሰዎች። እና በየድንኳኑ ደግሞ እንሄዳለን። ድንኳን ስንሄድ ደግሞ ትንሽ ሻል ያላቸው በረሃቡ የተጎዱት በጣም በቃ ያለቀላቸው አሉ እና እናያቸዋለን። ከዛ ሌላው ድንኳን እንሄዳለን። ከዛ ሌላ እንሄዳለን። ሌሎች ደግሞ ቀብረው የሚመለሱ አሉ። ያ ቦታ በህይወት ያሉ የሞቱም ናቸው የሚቀበሩበት እና ያ በህይወቴ ማልረሳው ነው። ግን ጥሩ አድርገን ዘግበን ተላልፏል እና ብዙ እነ ሃሪ በላፎንቴ ሁሉ መጡ። እነ ማይክል We Are the World የሚለው ተዘመረ እና ትልቅ ቅስቀሳና እንትን አድርጎ ረድቷል። እና ከባቲ ቀጥለን ደግሞ ወደ ትግራይ ነው የሄድነው፣ ከዋ የሚባል ቦታ። እዚያም ደግሞ እንደዚሁ ነው። እዛ ደግሞ ሰዎች የሚበሉት አጥተው ከመሬት እንትን እያሉ የሆኑ የወፍ ቆሎ አይነት የሚመስል ነገር ነው፣ ብቻ የሆነ ነገር እየፈረፈሩ ከዛ ነው እንትን የሚሉት። እና ይሄኛው የመጀመሪያ፣ አዎ፣ እና በቃ ያንን ነው በቀጥታ ወደዛ ነው የሄድኩት። በቀጥታ ወደ ያንን አይነት ዘገባ ነው የሰራሁት። እና በቃ መጻፍም አለ አይደለም፣ የቦታውን ስም መጻፍ ነበረብኝ እና ምን ያህል ምን ነገር እንዳየሁኝ እና የራሴን አስተያየትም ጽፍበት ነበረ። እና ያንን ሁሉ ለማድረግ እምባዬ እያቀረረ ተቸገርኩበት ነበር። ከዛ በኋላ ደግሞ የእነሱን ሁኔታ ስንጨርስ እነሱን ማጓጓዝ ነበረ ለም ወደ ሆኑ የኢትዮጵያ አካባቢዎች።
ሰፈራ እንደሚባለው።
አዎ፣ ሰፈራ ፕሮግራም መንደር ምስረታ ተብሎ ተጀመረ። አሁን ደግሞ ያው group ያው ቡድን ተመሳሳይ ቦታ መሄድ አለባችሁ። ምክንያቱም እንትኑን የ development ኡን በማከታተል ታቀርባላችሁ ተብለን ከዛ እንደገና ተመልሰን አሁን ትልቅ አንቶኖቭ አይሮፕላን ተዘጋጀ እና እነሱን አሁን ማጓጓዝ ተጀመረ እና ሰዎቹ በቃ የእንትን ነገር ነው ፊታቸው ላይ የምታየው፣ በቃ ለቀው መሄዳቸው፣ አዎ፣ ምንም አውሮፕላን ላይ መውጣቸው የበቅሎ ያህልም አላስደሰታቸው።
ከቀያቸው መፈናቀሉ።
ህዝቡ የሚጓጓዘው በበቅሎ በምን ነው አይደለ? በደህናው ጊዜ የምንም ምንም እንትና ደግሞ እንዳለ እንደዚህ እንትን መቀመጫ እንኳን የለውም properly።
ትውልድ ቦታቸውን ጥሎ መሄዱ ነው።
በቃ እንዲህ ዝም ብሎ ባዶ ሆኖ እንደ ሸራ ነገር አለ፣ እዛ ላይ ነው እና መሬቱ ላይ ሁሉ ይቀመጣሉ። ብቻ ግቡ ነው እና እያስገቡ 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 እንትን ሲሉ አሁን እንግዲህ አንዳንዶቹን አስተያየት ትጠይቃለህ። አሁን እንደዚህ ስል አንድ ሴትዮ ታለቅሳለች፣ ለመግባት አልፈለገችም። ምን ሆነው ነው? ለምን አይገቡም? አላማጣ ላይ ነው ይሄ የሚሆነው እና ምን ሆነው ነው ለምን አይገቡም ስል፣ አይ ልጄ፣ እኔ እናቴ እኮ አይነ ስውር እናቴን እኮ ትቼ ነው የመጣሁት። እናቴ አይነ ስውር ናት። እና በዛ ጊዜ በጣም እንትና ተሰማኝ። ከዛ በኋላ አጠገቤ ለነበረው ለካሜራማኑ ምን ይሻላል፣ ምን እናድርግ፣ ዶክተርን አናግሪያቸው አለኝ። እና በዚያ ጊዜ የማስታወቂያ ሚኒስትር ዶክተር ፈለቀ ገድለ ጊዮርጊስ ነበሩ። በጣም እሳቸው ደግሞ ትሁት ሰው ናቸው። በጣም ትሁት ሰው ናቸው። እሳቸውም እንዲሁ እንደ መረበሽ አድርጓቸው ነበር። በኋላ ሄድኩና ያን ጊዜ ጓድ ነው የሚባለው፣ ጓድ ሚኒስትር እዚያ ጋ ያሉ እንደዚህ እንደዚህ ብሎ ሆኑ አሉ። አንድ ሴትዮ እናቴን ጥዬማ አልሄድም አሉ። አይነ ስውር ናቸው እናትየው አልኳቸው። ኋላ የቷ ናት የቷ ናት የቷ ናት የቷ ናት ብለው ቶሎ ቶሎ ሄዱና አዩዋት። በኋላ እንደዚህ ስማ ብለው ጠሩ። እንዲሁ አንድ ወታደር ነገር፣ ወታደሮቹም ናቸው እዛ site ላይ የሚሄዱት። ከዛ በኋላ ከኪሳቸው በእውነት ነው የምልህ እንደዚህ እንደዚህ አሉና ገንዘብ ፈለጉና አንድ 10 ብር ነው ምናምን ሰጧት። እና ነገ በነገው ላይ ትሂድ፣ እናቷን ይዛ ነገ ትምጣ፣ ነገ ትሂድ ብለው እሳቸው እዛው ላይ ወሰኑ። እንደዛ አይነት ሰብአዊ፣ አዎ፣ እሳቸው በጣም ደግ ሰው ነበሩ። በእውነት የሚነገርላቸው ናቸው። እና ዶክተር ፈለቀ ያንን ውሳኔ አደረጉ። እሳቸው ሴትዮዋ ገንዘቧን ተቀብላ ቀረች። እሱ አንድ የማስታውሰው ነው የድርቁ።
በሴቶች ጉዳይ ላይም ሰርተሻል አይደለም? Unwanted pregnancy ን ከማስወገድ።
አዎ፣ ብዙ ብዙ ነገር እምረካበት እና አሁን ደግሞ ባያቸው መለስ ብዬ የድርቁን ልጨርስልህ። ሶስተኛው ደግሞ ምዕራፍ እዚያ ምስረታው ላይ ሄደን የህይወት ለውጣቸውን መዘገብ ነበር። ስንሄድ ምልህ ሰዎቹን አናቃቸውም፣ አላቃቸውም እኔ ከየት አካባቢ እንደመጡ። እና በአብዛኛው የኢሉባቦር፣ ሰቃ ጨቆርሳ ምናምን እንደዚህ የሚባል ቦታዎች አሉ እና ጉራ ፈርዳ እንደዚህ ነበረ። እና እነዛ አካባቢ ስንሄድ ድግስ አለ። ምንድን ነው ስንል ሰርግ ነው። ገባ ህይወታቸው፣ ሁለተኛው ህይወታቸው ተለውጦ ያንንም ሙሽሮቹንም ለመቅረጽ ቻልን እና ተከታታይነት ያለው ታሪክ ሆነ። እምባዬን አበስኩኝ ማለት ነው። አዎ፣ እና ከዚያ ደግሞ እንደዚሁ የምመደበው ብዙ ጊዜ በእንደዚህ አንዳንድ ጥናታዊ እኔም እወደዋለሁ፣ እመርጣለሁ። ሌላው የስነ ህዝብ ፖሊሲን ለማውጣት የወጣት ሴቶች ልጆች ያልተፈለገ እርግዝና ነበረ እና እሱን በተመለከተ ዋናው እንትን ያደረግነው ያተኮርነው በጋንዲ ሆስፒታል ነው እና የልጆቹ እድሜያቸው ከ16 የማይበልጥ ነው እና ግን አለእድሜያቸው አለፍላጎታቸው ያረግዛሉ እና ከዛ በኋላ ማጠፊያው እንትን ያላቸዋል እና የተለያየ ይሄ ህገወጥ የሆነ ይበላሻል።
ህይወታቸው ይበላሻል።
አዎ፣ ለማስወረድ አንዳንድ ሰዎች ጋር ይሄዳሉ፣ ያበላሿቸዋል፣ ብዙ ደም ይፈሳቸዋል። ከዛ ጋንዲ ይቀበልና ያክሟቸዋል እና ረዘም ላለ ጊዜ ነው የሚቆዩት እና እነሱን አነጋገርኳቸው እንዴት እንዴት እንደሆነና በጣም ያዘንኩበት ነው። እና በኋላ ነው ምልህ የመደፈር ነገር ሁሉ reported እየሆነ እየተነገረ ይፋ እየሆነ ሰው በጠረጴዛ ዙሪያ መነጋገር የጀመረው። በእነሱ ጊዜ ግን ለእናታቸው እንኳን አይናገሩም። የሚደፍራቸው የሚያስረግዛቸው የገዛ ቤት ውስጥ ያለ ሰው ነው እና ያንን አይናገሩም ነበር። ግን በዛ ቪዲዮ ላይ ይህንን ሁሉ ተናግረዋል እና ለስነ ህዝብ ፖሊሲ ይጠቅማል ተብሎ በተባበሩት መንግስታት ታይቷል ያ ቪዲዮ እና ልጆቹ ላይ ብቻ አይደለም፣ ወላጆችም፣ አዎ፣ ወላጆችም ተጠይቀዋል። እና አባቶች የሚሉት ምንድን ነው፣ እናቶች ምንድን ነው የሚሉት እንዲህ አይነት ልጆቻቸው እንዲህ አይነት ነገር ሲደርስባቸው ብለን ጠይቀናል። እና እንደ ሆቴል አካባቢ ፈቃድ ቢከለከል ያሉ አሉ። ልጆች ዝም ብሎ አልቤርጎ ሆቴል ወስዶ ነው
ሴተኛ አዳሪነት
እንደዛ እንደዛ እንዳይሆኑ ብለው የራሳቸው መፍትሄ ሀሳብ ሁሉ ሰጥተዋል። እና እንግዲህ ዋናው የስነ ህዝብ ፖሊሲ እንደምታውቀው በቤተሰብ ምጣኔ ላይ በተለያዩ አለ አይደለም የምርጫ ነገር ልጅን ምን ያህል ልጅ ለመውለድ እና ባልና ሚስቶችን በደንብ የማነጋገር እና ሌሎች ሌሎችንም ነገሮች የሚጠቀልል ነው። እና ከዚያ በኋላ በ80ዎቹ መጨረሻ አካባቢ ስነ ህዝብ ፖሊሲም እንደወጣ ነው እና በጣም ትልቅ መልእክት ያስተላለፈ ነገር እንደሆነ ነው። ሌላው ደግሞ የሴቶች ጉዳይና ይሄንን ነግሬህ አበቃለሁ። የስለት ሁልጊዜ ቁልቢ ገብርኤል ሲደርስ ሁልጊዜ ትዝ ይለኛል።
የታህሳስ።
አዎ፣ የታህሳስ ቁልቢ ነው። የእሱ ጊዜ ደግሞ እንደዚሁ በስለት ስለት ምንድን ነው እና ስለት ላይ የሚገኙ የህብረተሰብ ክፍሎች በሚል እሱን ለመስራት ሄድን እና እኔ ሴቶችን እንድጠይቅ ነው እንግዲህ ለወንዶቹ አፍረው አይነግሩም በሚል ነው። እና በጣም ትገረማለህ። እርግጠኛ ነኝ ፊልሙ ካለ black and white ነው፣ ግን እናቶች ልጅ ለመውለድ ሲፈልጉ ከወገብ በላይ ራቁታቸውን ሆነው በንፉቅቅ ሲሄዱ ስለታቸውን ስለደረሰላቸው ማለት ነው።
ስለት
ለገብርኤል ይሳሉና ልጅ ስጠኝ፣ ልጅ ከሰጠኸኝ በንፉቅቅ እመጣለሁ ይላሉ። እና የቁልቢን ታውቀው ከሆነ ከመነሻው ጀምረው ከ2-3 ቀን በፊት ነው
ያንን ሁሉ ኪሎ ሜትር አውቀዋለሁ። ከሀረር ከድሬዳዋ ሰዎች በእግራቸው ይሄዳሉ። ሄጃለሁ።
ዳገቱን ይወጣሉ፣ ዳገቱን ይወጣሉ። እኛ ይሄው ስለተነገረን ካሜራ crew ኣችንን 3 ቀን ምናምን ከሳምንት በፊት ነው የምንሄደው እዛ እና እየተከታተልን እንጠይቃለን። እና እንደዚህ ይሄ ተፈግፍጎ ደም ችፍ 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 ይላል። እንደዚህ በንፉቅቅ ስለታቸውን እንደዛም ይሄዱ አሉ ወንዶች።
ስለቶቻቸውን ለማድረስ።
እና ከቅማል ቁንጫ ጀምሮ ነው ስለቱ። ቅማል አመጣለሁ ይላሉ። ቁንጫ ምን እንደሚጠቅም አላውቅም፣ ግን ስለታቸው በቃ ያ ነው። አምጥተው ይጥላሉ። ቁንጫውንም ቅማሉንም ምኑንም ይሰጣሉ።
ይገርማል።
እና ይሄ ከባድ የሆነ የእምነት ነው። ምክንያቱም ልጅ ብቻ አይደለም የሚጠይቁ፣ ስራ ከሰጠኸኝ ይላሉ። ስራ ብለው እንትን ያሉ፣ ልጄ ከመጣልኝ ብለው ያገኘዋል።
ትዳር የሚጠይቁ አሉ።
ትዳር የሚጠይቁ አሉ። እና እንደዛ ነው። በጣም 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 ካስደሰተኝ ነገር አንዱ እሱ ነው። ምንም የሰዎቹ ሁኔታ ቢያሳዝነኝም ከዛ ደግሞ የገረመኝ
የሰው ልጅ አንድን ነገር ለማግኘት የሚጓዝበት መንገድ እና እምነት።
ምን ያህል ደግሞ የሚገርመው ክርስቲያን ብቻ አይደለም፣ እስላም ሁሉ አግኝተናል። እስልምና እምነት፣ አዎ።
እውነት። ቁልቢ የሚሄድ።
ቁልቢ፣ እንደገና የውጭ ሀገር ሰዎች፣ ፈረንሳዊ ልጁን እንኮኮ አድርጎ ሚስቱ ተስላ ከሱ ልጅ አገኘች። ግን እሱን ይዛው አሸክማ ልጇን እንኮኮ አስደርጋ ፈረንሳዊው ሰው ሁሉ የተገኘበት ነው ቁልቢ። እና ምን ያህል እንትን እንደሚያገናኝ ነው።
በጣም ይገርማል።
አዎ፣ በዚያ ጊዜ አልተመለከትኩትም ይሄንን። ግን አሁን እንደው እምነት አለ አይደለም፣ እምነት ስትል ስትለምነው ይሰማሃል። እና ያንን ተግባራዊ የምታደርገው ግን ቁንጫ በቤተ ክርስቲያን ውስጥ እነሱ ደግሞ በማይክሮፎን ይናገራሉ። ሊቀ ዲያቆናቱ፣ የቤተ ክርስቲያን ካህናቱ በማይክሮፎን እባካችሁን ተባይ እንደዚህ ከአልባሳት ጋር አትቀይጡ ይላሉ። ከአልባሳት ጋር አትቀይጡ፣ አልባሳቱን ይበላላ ቁንጫው፣ ይሄ ቅማሉ።
ሰው ግን still ይዞ ይመጣል።
አዎ። ከዛ ደግሞ በሬ ደግሞ አለ። በሬው ደግሞ በቃ የሀረር ሰንጋ ይገባልና በጣም interesting ነው።
እየተነዳ
መለስ ብለን ያልተመለከትነው ነገር ነው፣ ግን አንዴ ብቻ ነው የተቀረጸው።
ይሄ የሚያስተምረን ምንድን ነው? እንግዲህ ጋዜጠኝነት የሚባል ሙያ አንድ ህብረተሰብ ውስጥ የማይገባበት ቦታ የለም።
የማይገባበት የለም። አዎ። እና ወደ በኋላ ላይ እመጣበታለሁ። ጋዜጠኛ ማለት ሁሉም ስራ መከፋፈል አለበት። ገባ? ፖለቲከኛ ማለት አይደለም። ጋዜጠኛ ፖለቲከኛ ብቻ አይደለም መሆን ያለበት። ጋዜጠኛ መውረድ አለበት፣ መውጣት አለበት። እምልህ እንደ አንተን የመሰለ ሰው አንድ ቢሮ መጥቼ አንተን ብቻ አይደለም ማነጋገር ያለብኝ። አሁን ለምሳሌ እንዲህ አይነት ፖሊሲ አውጥተናል ስትል እዚያ ማዶ መሄድ አለብን፣ ገበሬው ጋር ወይም ደግሞ ይህ ነገር የታሰበለት ያውቃል ወይ አልሰማውም እኮ፣ መብቱም እንደሆነ አልሰማውም። ስለዚህ ወደዛ ማዳረስ እንደዚህ ማጥበብ ያስፈልጋል። እና ብዙ ጊዜ አሁን በእኛ ቴሌቪዥን የምናየው ቢጠየቁ ቢጠየቁ የስራ አመራር ውስጥ ያሉ ናቸው። በእርግጥ ተገቢ ነው፣ ግን የነሱ ከአንድ ጊዜ በኋላ ይበቃቸዋል እና ምንድን ነው የተሰራው ተብሎ መወጣት አለበት። እና ደግሞ እንዲህ እንዲህ አይነት እድል አለ። አሁን እኔ እንደምነግርህ እኔ አሁን ፖለቲከኛ ዜና አንብቤያለሁ። ጥሩ ጥሩ የሹመት ደብዳቤ፣ የሹመት ስነ ስርዓት አንብቤያለሁ። ይሄ day to day ያለውን ነገር ዜናም አንባቢ ነበርኩ። ግን ደግሞ የሚሰጠኝ ስራ አለ፣ እሱን ደግሞ እሰራለሁ። ሁሉም የጤና ፕሮግራም የሚያዘጋጁ አሉ፣ የግብርና የሚሰሩ አሉ።
እና ዘርፈ ብዙ ነው።
ዘርፈ ብዙ ነው።
ጋዜጠኛ ፖለቲከኛ ብቻ አይደለም።
ምን ያህል ጊዜ ቆየሽ ግን ከኢትዮጵያ ቴሌቪዥን ጋር?
7 ዓመት ከ10 ወር።
መጨረሻሽ ምን ይመስል ነበር?
መጨረሻዬማ እንዴት ብዬ ልንገርህ? ባለፈው አንድ ጋዜጣ ላይ አየሁ ብለኸኝ ነበር። ያ ጋዜጣ ከ1980
ጋዜጣ ላይ አይደለ? ተመልካቾቻችን በዚህ አጋጣሚ ስለዚህ ጋዜጣ ነው እሱ ጋዜጠኛ ገነት ምትኬ የምትነግረን ያለችው አሁን። በዚህ አጋጣሚ አስተያየቶቻችሁን እና share ማድረጎቻችሁን እንዳትረሱ።
አዎ፣ በዚህ ጋዜጣ ላይ እንደው ለምንድን ነው እኔ ሌላ ስራ ጀምሬ ነበረ። በዲያው የጋዜጠኝነት በአንድነት ነው የተባረርነው። የደርግ ቅኝት አላችሁ፣ የኢሰፓ አባል ናችሁ፣ የደህንነት አባልም የተባሉ አሉ እና ሁሉንም አጠቃሎ 52 የምንሆን ጋዜጠኞች ማለት ከፕሬስ፣ ከሬዲዮ፣ ከቴሌቪዥን ነው የተባረርነው እና ምንም መልስ የለውም። እንደውም ልክ ከጦሩ ቀጥለን እኛ ነን። ከኛ በኋላ መምህራን የአዲስ አበባ ዩኒቨርሲቲ፣ አዎ፣ መምህራን ናቸው። እና የኛን ልዩ የሚያደርገው ቀድሞውንም ብዙ ክብር የለውም። የጋዜጠኝነት ሙያ ብዙ ክብር የለውም ስልህ በሕግ ትጠየቃለህ።
የሚዲያ ከሰፊና ከባድነት ብዙ ግንዛቤ አልነበረውም።
ብዙ ግንዛቤ አልነበረውም። ለምን እንደ ምን ነበር የምንለው ያኔ እኛ እርሻ ሰብል ገበያ ጤፍ እንደዚህ ኩንታል ይከመራል ይከመራል። ያንን ፊልም ስታደርገው ለህዝብ ስታቀርብ ያዩታል ዶንያውን። የሚዲያ ስራ ግን ነው በቃ በአየር ላይ የሚሄድ ነገር ነው። ገባ እና ክብደቱ ምን ያህል እንደሚሄድና ምን ያህል አስተማሪነቱን ምንም ክብር ያልተሰጠው ነገር ነበረ። ይሰራል፣ መሰራት ይሰራል። ግን ልክ ኢህአዴግ ወደ ስልጣን ሲመጣ ምንድነው እናቴ ብዙ ጊዜ የምትለው፣ ምጡን እርሺው ልጁን አንሺው።
ትልቅ አባባል።
አዎ፣ እኔ አሁን ወደኋላ መለስ ብዬ ያንን አላነሳውም። ለምን እንደ ምጥ ነው የምቆርጠው። ወላድ የሆኑ ሴቶች በሙሉ ያውቁታል። አንድ ነገር ምጥ በጣም አስጨናቂ ነገር ነው እና አሁንም አልፎ አልፎ ሲጠቀሙበት አዳምጣለሁ እና ያ እንደ ሆድ ይፍጀው ገባ። በዚያ ጊዜ ለምን ሙያተኞች ላይ አነጣጠሩ? ለምን ጋዜጠኞች ላይ? እኔ ራሴ ደግሞ ራሴን ነው እንግዲህ መጀመሪያ የምመለከተው። ምንድን ነው ያደረግኩት? ጋዜጠኛ ስሆን ምንድን ነው ያደረግኩት? ገና ብቅ ብቅ እያልን ነው። ቅድም እንደነገርኩ ብቅ ብቅ እያልን ነበረ። እኔ በተለይ ገና 7 ዓመት ከ10 ወር ነው የሰራሁት። በቃ ይሄ እንትኑ አለኝ፣ ወኔው፣ አዎ፣ energy ው አለኝ፣ ምኑ አለ፣ ሰርቼ ገና አዎ፣ አልጠገብኩም አልጠገብኩም እና በቃ እንደዚህ እንደመነጠቅ ነገር ነው።
Energy ው አለ፣ ወደሸዋል ስራውን።
በቃ ጡጦ ካፍ ላይ እንደዚህ እንደመነጠቅ ነገር ነው። በጣም ነው እንትን ያደረገኝ እና አዎ፣ ወዲያው ተረጋግቼ ራሴን መለወጥ አለብኝ።
Shock የሚያደርግ።
ደህና ነኝ አሁንም እንትኔ አለ፣ ማስረጃ አለኝ የትምህርትና በሌላ ነገር እሞክራለሁ ብዬ እንትን አልኩ እንጂ በጣም አደገኛ ነበረ። ከስራ መውጣት ማለት ሰውን ከቅጣቶች ሁሉ በጣም የከፋው አለ ስራ ሰውን ማስቀመጥ ነው። በቃ ምንም ምንም ሌላም ቦታ ሄደህ እኮ ስራ አትገባም። ሌላ የመንግስት ስራ የማይታሰብ ነው፣ የማይታሰብ ነው። ስለዚህ ነው በመንግስታዊ ያልሆነ ድርጅት እንደገና ደግሞ የግል መጽሔት አዎ፣ የግል መጽሔት ሔዋን የሚባል፣ ጸዳል የሚባል፣ ሔዋን የሴት ነው።
አዘጋጅም ነበር።
እኔና ብዙ ወንድም አገኘሁ ነበርን የምንሰራው። አዎ፣ እሷ ዋና አዘጋጅ ነች፣ እኔ ምክትሏ ሆኜ እናዘጋጅ ነበረ ሔዋን። እና እሱም ብዙ አልገፋም እና ማነው ጸዳል ትንሽ ሄዷል። ግን የራሱን ችግር አመጣ። በዚያ ጊዜ አንዴ ወደ 80 የሚደርሱ መጽሔቶች ነበሩ። ከዛ በሆነ ባልሆነው ብዙ የስልክ ጥሪ ይመጣልናል። ለምንድን ነው ይሄኛው ገጽ ላይ የሆነው? ለምንድን ነው ይሄን ነገር የምናየው? ትዘጋላችሁ ወይስ ትታሰራላችሁ? አይነት የስልክ ጥሪዎች ይመጣሉ። በዚህ የተነሳ አቆምን እና አሁን ወደ ሌሎች ስራዎችን የመፈለግ ሁኔታ
ወደ ስደት የመጋበዝ።
እና ወደ ጎጂ ባህል ገባሁ። ጎጂ ባህል አስወጋጅ ገባሁ። ያም ደግሞ ራሱን የቻለ ጥሩ ታሪክ ያለው ነው። ጥሩ ልምድ ያገኘሁበት ነው። በሴቶችና በእናቶች፣ በህፃናትና በእናቶች ላይ የሚፈጸም የጤና ላይ በአካላቸው ላይ ጉዳት የሚያደርስ ባህላዊ ወይም ልማዳዊ ድርጊቶችን የሚታገል ድርጅት ነበር እና እዛም ወደ 7 ዓመት ያህል ሰርቻለሁ። የነሱ የህዝብ ግንኙነት፣ በአማርኛው እንደምንለው የ communication officer ነበርኩ እና እንደዚህ ነው። ግን በጣም ጥሩ ነው። መገፋት ጥሩ ነው።
መገፋት ጥሩ ነው።
መገፋት ጥሩ ነው።
ጠንካራ ያደርጋል።
አዎ፣ እንደምታየኝ ደግሞ በቃ ደስተኛ እያደረገኝ መጣ። በብዙ አይነት ያው በእናትነቴም ተሳክቶልኛል። ጋዜጠኝነቱም ደግሞ ወደዚህ አይነት አሁን ወዳለው የጋዜጣ ሁኔታ፣ የጋዜጣም ባይሆን ከቴሌቪዥን በጣም አሁን እንትን ወደ ሆነው፣ ምቹ ወደ ሆነው እና ስራን የሚያቀል ዲጂታል ዘመን ገብተናል።
ዘመን ገብተናል።
እና
ወደ እሱ ልመጣልሽ ነበር። እንግዲህ እንደምታውቂው አሁን በጋዜጠኝነት ሙያ በአብዛኛው social media ን እና አንዳንድ ነገር በመጠቀም እንግዲህ ብዙዎች ፖለቲከኛ፣ ብዙዎች ጋዜጠኛ የሆኑበት ዘመን ላይ ነው ያለነው። ያንቺ እይታ ምን ይመስላል? ድሮና ዛሬ ምን ትገነዘቢያለሽ? አሁን ከምታየው የሚዲያ?
ከአንተ ጋራ 100% እስማማለሁ። አሁን ሁሉም ጋዜጠኛ የሆነበት ነው። ምክንያቱም ራሱ መሳሪያዎች፣ የኔ አንድ ትንሽ ስልክ ተአምር ትሰራለች እና ቁም ነገሩ ያ አይደለም። ግን ብዙ ጋዜጠኛ ድሮ ምንድን ነው የሚባለው? አማተር የሚባል አለ። እንደገና ደግሞ በሙያው በደንብ የተካነ የሬዲዮ ጋዜጠኛ፣ የፕሬስ እና እንደዚህ የሚባል አለ። አሁን በጣም መቆጣጠር እስኪያቅት ድረስ ነው። ይህ በአገራችን ብቻ አይደለም፣ በዚህ ሀገር ሁሉ የምናየው ነው። ምንም እንትን ከቁጥጥር ውጭ ነው። አዎ፣ ያኑ ወይ መንግስት የሚመራውን የጋዜጠኝነት ተግባር በደንብ ለዓላማው ለማሰራት የሚያስቀምጠው መስፈርት ይኖራል እና ምንም ነፃ ነፃ የሚባል ነገር የለም። እዚህ እንደምናየው ሁልጊዜ margin አለ። ዝም ብለህ አንተ የአንድን ሰው backyard ሄደህ trash ኡን ብታነሳና ብታስተላልፍ ይሄ ትልቅ የሰውን invasion of privacy ይሉታል። እና ያ ነፃነት አለኝ ብለህ ሄደህ ስለ አንድ ሰው የከፋ ነገር ማን መጀመሪያ እዛ ደርሰህ እንትን አለህ ነው የምትባለው። እና ነፃ የሚባል ነገር የለም። ለሁሉም እንትን አለው፣ margin አለው፣ limit አለው ለጋዜጠኝነት እና ያንን ጠንቅቆ አውቆ እንትን ማለት ነው። ይሄ ግን አሁን በፌስቡክም እያንዳንዱ ሰው ጥሩ ነው፣ የ information ልውውጡ ጥሩ ነው እንትን ማለቱ ግን አንዳንድ ደግሞ አልመው ሰውን እነሱ ውስጥ ለማስገባት የሚጥሩ ታስተውላለህ። እኔ በጣም እንትን ነኝ፣ የ social media ሰው ነኝ። ብዙ በጣም ወደዋለሁ ፌስቡክን። የምወደው ምክንያት በጣም ልምዳቸውን ለማካፈል የማይሰስቱ ብዙ ሰዎችን አስተዋውቆኛል። በተለያየ አቅጣጫ የህይወት ተሞክሯቸውን፣ ልምዳቸውን፣ ይኸው ጌራ ሾውን በእንደዛ አይነት ነው የተዋወቅኳችሁ የእናንተን show እና በአንድ በኩል እንቆጣጠረውም ቢባል የሚያስቸግር ነው። ምክንያቱም ከየት እንደሚወጣ ማወቅ ያስቸግራል። በፌስቡክ ላይ የሚወጣው ምክንያቱም ስምህን የመቀየር መብት አለ። በስምህ አትመጣም። ማንን በስሙ እንደ አንተ አይነት ለምሳሌ ፎቶግራፍህም ያለ፣ እኔም እንደዛ ነው የማደርገው። ፎቶግራፍ ያለ ለዚህ እኔ ነኝ ብዬ ነው እንትን የምለው። Even በፌስቡክ ላይ ለምሳሌ like አለ፣ እወደዋለሁ፣ አድንቄሃለሁ፣ ደስ ብለኸኛል ትላለህ። ከዛ comment ካደረክ አንድ ደረጃ ተሻገርክ ማለት ነው። ያንን ነገር አረጋገጥክ ማለት ነው። ከዛ ደግሞ share ካረክ ፊርማ ሰጠህ ማለት ነው። በፊርማ በቃ ይለፍ ነው። ዋናው ነገር ይሄ ነው። አሁን የፌስቡክ ሰዎች እንዲሁ አንዳንድ ጊዜ ብቅ ጥልቅ የሚለውን ጥናታቸውን ስመለከት በቃ ለዚህ ነው እነዚህን ሶስት ነገሮች ያስቀመጡት። ስለዚህ አንተ like አለማድረግ ነው። ደግሞ ሌላ የሚሰጥህ ነገር አለ፣ ምርጫ አለ። ይሄንን ነገር ፌስቡክ ራሱ ይህንን ነገር delete ለማድረግ ወይም block ለማድረግ ለምንድን ነው ያልፈለግከው? እስቲ ባክህን አስተያየትህን ይልሃል። እና fake news ነው ብዬ ስለማስብ ካልክ thank you ነው የምትባለው፣ አመሰግንሃለሁ። እና እዛ ውስጥ categorize ያደርጉታል። ገባ? ራሱ ሁሉም ነገር አለው። ስለዚህ በአሁኑ ጊዜ በተለይ ከሀገር ርቀን ሁሉ እድል አለን። የኛ ፌስቡክ ባያስተላልፈው ወይ የኛ የኢትዮጵያ ቴሌቪዥን፣ ፋና፣ ዋልታ ባያስተላልፉት በሌሎች፣ ዓለም እየጠበበች ነው። በሌሎች ሚዲያዎች ስለ ሀገራችን እንሰማለን። በዛ confirm ማድረግ እንችላለን። እና ከዛ ተርፎ በፌስቡክ የሚመጡትን ነገሮች ግን share ከተደረገ በተለይ እውቅና ነው።
እውቅና ነው።
አዎ፣ እና ፊርማ መስጠት ነው። ስለዚህ እዛ ሁኔታው ላይ አትጠቀሙ አይደለም፣ ግን ልብ ብላችሁ ተመልከቱት። ምንድን ነው ይሄ ነገር የሚያመጣው? ይሄንን እኔ ለሌላ ሰው ባዛምት ትክክለኛ አለመሆኑን ወይም ትክክለኛ መሆኑን መጀመሪያ ማረጋገጥ አለብኝ። እና ሁሉም ሰው ራሱን ያከብራል ብዬ አስባለሁ። እና ራስህን ካከበርክ ሁልጊዜ የትልቅ ሰው ስራ ነው የምትሰራው። ማለት እንደ adult የጥሩን ነገር ነው ነቀስ አድርገህ ማወቅ ያለብህ። በራስህ በፌስቡክ እንትንህም ላይ ገጽህም ላይ የሚያስፈራ ነገር ቢመጣ እኔ አልወድም፣ አልፈቅድም። እና ያንን ሰው በጣም በቅርብ የማውቀው ከሆነ ከተለየ ቦታ አጋርተውት ከመጣ ቀስ ብዬ በውስጥ መልእክት እልክለታለሁ። ለመሆኑ ይሄንን ከየት አግኝተው ነው ማረጋገጫ። እና ምንድነው ለማጠቃለያ ማለት የምፈልገው፣ አሁን እሰየው ነው፣ ብዙ ነገር አቅልሏል። ብዙ ነገር virtual የሆነ ብዙ ነገር ማድረግ ይቻላል። አሁን ሐኪሞች በደንብ እየተጠቀሙበት ነው። ሕክምና እየሰጡን፣ ምንድን ነው ሆዴን ይጎረብጠኛል የቤት home remedy ብዬ ብገባ ዝንጅብል ጨምቀሽ ጠጪ ይለኛል። እና እንደዚህ አይነት ጥሩ ነገሮችን ታገኛለህ ከሚዲያው።
ብዙ ነገር አለ።
ብዙ ነገር
ጠበቃ ጋር ከመሄድ፣ ዶክተር ጋር ከመሄድ ሁሉ እዚሁ በቅርቡ አግባብ ባለው ሁኔታ መጠቀም ነው ትልቁ ነገር ነው።
በቅርቡ አለ።
ምክንያቱም የአስተሳሰብ ጭቆናን የመሰለ ትልቅ ወንጀል የለም። ይሄ platform ለሁሉም ዜጋ ማለት እችላለሁ በዓለም ላይ ጥሩ ነገር ነው ያመጣው። ግን አግባብ ባለው ሁኔታ ደግሞ ሰው ሲጠቀምበት፣ ምክንያቱም አደጋው ከፍተኛ ነው።
በጣም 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 እንደ ህይወት ይጠይቃል። ህይወትን የሚያህል ነገር ውድም ነው የሚለው፣ ከተማ ሊወድም ይችላል እንዳለ።
በጣም በጣም። ከእንደው ወደ ጋዜጠኝነቱ ልመልስሽና አሁን በድጋሚ እስቲ እንደው ከአንድ ጋዜጠኛ ምን ይጠበቃል ብለሽ ታስቢያለሽ? እንደው ሀገርን ከመገንባት አኳያ በምን ዘርፍ በምን ቦታ ላይ ነው? የሰፋ ዘርፈ ሰፊ የሆነ field ነው። ግን አንድ ጥሩ journalist ለሀገሩ ምን ማድረግ አለበት ብለሽ ታስቢያለሽ?
አዎ፣ እኔ መጀመሪያ ራስን ማነጽ፣ በደንብ ራስህ መጀመሪያ የራስህን ዝግጅት ማድረግ፣ ምንድን ነው የምሰራው? ምንድን ነው የሚሰጠኝ የስራ ድርሻ? ወይም በዕለት በዕለት ዘጋቢ ነው የምሆነው፣ ሪፖርተር ነው የምሆነው፣ ወይስ አንድ ጠብሰቅ ያለ ዝግጅት ነው የማዘጋጀው? ለሪፖርቱም ለዝግጅቱም መጀመሪያ ራስህ ማወቅ አለብህ። ወይ በስልክ ወይ በመሄድ አስቀድመህ ስለዛ አካባቢ ማወቅ። ዝም ብለህ
የስማ በለው የስማ በለው
አዎ፣ የዕለት የዕለቱን ያንስብሃል። ግን ቀደም ብለህ ካለ ስለዛ ሰውዬ ትንሽ ነገር አውቀሃል፣ ስለዛ አካባቢ ትንሽ ነገር አውቀሃል። አሁን ስትሄድ ፊልም ከሆነ ፊልምህን ታነሳለህ እና ከዛ ደግሞ እሳቸውንም ወይም ሴቷን ትጠይቃለህ። ያንን በእምነት አለ አይደለም፣ በሙሉ ልብ በሙሉ እምነት ታስተላልፋለህ እና ህዝብም እንዴት ነው ብሎ አዛብተሃል ብሎ አይጠይቅህም።
ትክክል።
ምክንያቱም የእነሱንም ማረጋገጫ አግኝተሃል፣ አንተም አንብበሃል ቀደም ያለውን ነገር ስለነዛ አካባቢ ምን ምን ነገራቸው ነው የሚደነቀው፣ ምን ምናቸው ነው ጥሩ ነገር። እና አንደኛ ይሄ ነው። ሁለተኛና ዋናው ደግሞ fairness ነው።
Side አለመያዝ።
አለመያዝ፣ በምንም አይነት ወገን አለመያዝ።
እየተማርኩ ነው እኔም ከአንቺ።
አዎ፣ እና ደግሞ እውነትን ሁልጊዜ እውነት ከእውነት ጋር ከቆምክ እውነት ራሷ ትደግፍሃለች። ጊዜ ሊፈጅ ይችላል፣ ግን እውነት ራሷ በደንብ አድርጋ ትደግፍሃለች። ስለዚህ እውነትን፣ ህዝብን ቃል መናገር እውነት እንዳለ ምንም ምንም መድሎ አያስፈልግም። ይሄንን ነው የምለው። እና ደግሞ ሌላው የእርስ በእርስ ደግሞ የልምድ ልውውጥ ማድረግ፣ የፉክክር ሳይሆን፣ ፉክክር ሳይሆን ልምድ መለዋወጥ ጥሩ ነው። ምን ልምድ ወደኋላም ወደፊትም። አሁን እኔ በአብዛኛው በወጣቶች እተማመናለሁ። ወጣቶችን ነው የማማክረው። አንድ ነገር ማድረግ ሲቸግረኝ ወጣቶችን ጠይቃለሁ። ብዙ ነገር የምማረው አለኝ ከነሱ። እንደኛ ብዙ ጊዜ የላቸውም። እንዴት ነው ጊዜ የላቸውም ስል አላቸው፣ ግን እንደኛ ረዥም ነገር ማድረግ አይፈልጉም። ቶሎ አጭር መንገድ አላቸው አንድን ነገር ለመስራት። እና ምንድን ነው ማለት የምፈልገው ከአዲሶቹም ጋራ አብሮ መስራት፣ ራስህን አዎ፣ brush up ማድረግ ከአዳዲሱ ነገር ምንድን ነው እንጂ ኦ እነዚህ አዲስ ልጆች ምንድን ነው በቃ አለ text message አያውቁም።
አብሮ መስራት። ለውጥ ለማምጣት።
የራሳቸው ቋንቋ እንግሊዝኛውን አበላሹት፣ አማርኛውን አበላሹት። ያ ለዛ ዓላማ ነው። ገባ? Text message ላይ እንደምናችሁ ምናምን አትልም። ምናልባት እነሱ ሰላም ነው ይላሉ። ጊዜ ይቆጥባሉ፣ መልእክታቸውን ያስተላልፋል። ይሄ ትንሹ ምሰጠው ምሳሌ። አዎ፣ ይሄ ትንሹ ምሳሌ ነው። ግን ልጆችንም ወደፊትም ያሉትን ወደኋላም ካሉት ወስዶ አንድ ላይ አድርጎ የራስን ደግሞ ጨምሮ ራስን ደግሞ ሁልጊዜ ማደስ፣ ማንበብ፣ መማር
ያስፈልጋል።
አዎ፣ በቀን በቀን።
ወይዘሮ ገነት፣ በጣም interesting የሆነ ጨዋታ እያጫወትሽን ያለ ነው። ግን ከጊዜ አኳያ ፕሮግራማችንን ወደ ማጠቃለሉ ነው ያለ ነው። ግን በዚሁ አጋጣሚ ደግሞ ተመልካቾቻችን አስተያየት መስጠትና share ማድረግ አትርሱ። ይህንን live ፕሮግራም ከወይዘሮ ገነት ምትኬ ጋር የማደርገውን ውይይት እየቀጠልን ያለ ነው። አሁን ወደ መጨረሻው እንግዲህ ልጠይቅሽ ደግሞ የምፈልገው በተለያዩ ጊዜያቶች እንግዲህ ስለ ሴት ልጆች መብቶች፣ ስለተለያየ ጉዳዮች unwanted እርግዝና mention አድርገነዋል ቅድም። ስለነዛ ሁሉ ብዙ ነገር ስትሰሪ ቆይተሻል። ወይዘሮ ገነት፣ አሁን ደግሞ እንግዲህ በአስተዳደር ላይ ያለው መንግስት አዲስ የሴት ፕሬዚዳንት ሾሞልናል። በጣም እንደተደሰትሽ በዛ off the record ገልጸሽልኛል። ምንድን ነው ያንቺ አስተያየት በዚህ ዙሪያ? ኢትዮጵያና ዶክተር አብይንስ እንዴት ታያቸዋለሽ? በዚሁ አጋጣሚ አያይዘሽ ብትነግሪኝ።
በጣም መጀመሪያ ላይ ገልጨዋለሁ። ነው ደስ ብሎኝ ነው ያገኘኸኝ አልኩ። እኔ በጣም ተቆጥቤ ነበረ።
ላለፉት 27 ዓመት ማለት እችላለሁ እንደዚህ እድልም የሰጠኝ የለም፣ እንዳንተ እንድናገር የሰጠኝ የለም። እና ስራዬን ነው እንመጫት ነበርኩኝ፣ ልጆቼን እያሳደጉ የእነሱን ሁኔታ ነበረ እንትን ምለው። እና አሁን ደስ ባለኝ ጊዜ ስላገኘኸኝ እሺ ብዬ ነው የመጣሁት።
ይሄ ነው ትልቁ ደስታ የነበረው። ተመልካቾቻችን አስታውሱ እንግዲህ መግቢያዋ ላይ mention ያደረገችው ነው።
በጣም እና እውነት ነው፣ ምንም አልደብቅም። ዶክተር አብይ ወደ ስልጣን መጥተው ከመምጣታቸውም በፊት አንዳንድ ነገር የሚናገሩትን ነገር እንትን እል ነበረ፣ እከታተል ነበር እና በጣም እመሰጣለሁ። አንድ የአውደ ጥናት ይመስለኛል ስለ ሴቶች፣ ለሴቶች ሲናገሩ እንደዚህ ሴቶች እንደዚህ ማድረግ አለባችሁ፣ እንደዚህ ነው፣ ወንዶችም ደግሞ እንደዚህ አድርጉ እያሉ እንዴት አይነት ልብ አዋቂ መጣ እያልኩ እገረም ነበር። ከዛ በኋላ እንደዚሁ ብቻ በልቤ ነው፣ ለማንም እንትን አላልኩም፣ ከማንም discuss አላደረግኩም። መጨረሻ ላይ ወደ ስራዬ ሲሄድ ጠዋት ላይ የ acceptance የእንትና ሲመት ቀናቸው እሱን ሳዳምጥ እውነቴን ነው የምልህ፣ ይሄንን አልቃሻነቴንም እዚህ ላይ apply አድርጌያለሁ። እና
የትኛው ላይ፣ የካቢኔዎቹን ሹመት ነው ወይስ?
የእሳቸው፣ አሁን ዶክተር አብይ ጋር ነው ያለሁት።
ዶክተር አብይ ጋር ነሽ። እሺ።
አዎ፣ ዶክተር አብይ ሚያዚያ ነው፣ ሚያዚያ ስንት ቀን ነው? ልክ የአብይ ጾም ጊዜ ነው። እና የዛን ቀን ንግግር ሲያደርጉ እኔ ከግራ ከቀኜ በሜትሮ ውስጥ ነበርኩ። ከግራ ከቀኜ የማላውቃቸው ፍጡሮች ናቸው ያሉ፣ ፍጡራን ናቸው ያሉት አብሮኝ የሚሄዱ። እንደምታውቀው ሁሉም ከቶ ጋዜጣ ወይ ያነባል ምናምን እና በጣም ጠዋት ነው የሚሄደው። እና ሳዳምጥ እንደዚህ በቃ ሰው ባገኘው አልኩ፣ የኔ ሰው የሆነ እና እንደዚህ በቃ እንትን እያልኩኝ እያደመጥኩ እያደመጥኩ ኢትዮጵያ ስንኖር ኢትዮጵያዊ ስንሞት ኢትዮጵያ ነን የሚለውን በቃ እንደዚህ እንትን ስል አፍንጫዬ ሁሉ ተጠቅጥቆ ስራዬ ቦታ ደረስኩ። እና እንትኔን አወላልቄ ምን አይነት ቀን ነው ዛሬ፣ በጣም ደስ ይላል ብዬ ከዛ በኋላ እኔ በቃ አዲስ ነገር ነው የሆነብኝ፣ አዲስ ነገር ነው የሆነብኝ። ከዛ ጀምሮ እስካሁን ድረስ ኢቲቪን ነው የማየው። ኢቲቪን አያለው፣ ምን አዲስ ነገር አለ እላለሁኝ። እኔ ብዙ ድሮ መጽሐፍ አነብ ነበረ። ከዛ በኋላ ደግሞ ተከታታይ ፊልሞችን አያለው፣ አሁንም አያለው። አንዳንድ ጊዜን ማጥፊያዬ ነው እና ግን በቃ የአሜሪካኑን ትቼ በቃ የኢትዮጵያን ነው። እና ዶክተር አብይ በጣም እንደውም ቲሸርትም እና እንትን ለእሱ ያሰራሁትን አምጥቼ ነበረ እና የፒኖችም እና እዚህ በመጡ ጊዜ ግን አጋጥሞኝ አላየሁትም። ግን town hall አንድ እድል አጋጥሞኝ ተመልክቼዋለሁ።
አንደኛው town hall dinner ላይ።
አዎ እና አዎ እዚህ መምጣታቸውን እና ዋናው ቁም ነገሩ ምንድን ነው? ዶክተር አብይ በጣም አዲስ አስተሳሰብ ነው ይዞ የመጣው እና ምንም እንትን የሌለው፣ ጥርጣሬ የማያስገባ ፍቅር፣ መደመር፣ ሰላም በጣም የሚያስፈልጉን ነገር ናቸው። ለእናቶች ሰላም፣ ፍቅር እና ደግሞ መደመርን ለሁሉንም፣ ሁሉም ማለት ነው። ሁሉም ይህንን አስተሳሰብ ተላብሶ ሁሉም ተረድቶ ባለበት ነው የእሱ ጥያቄ የእሱን መደገፍ፣ አገሪቱንም ወደፊት ማበልጸግ የምንችለው ባለንበት ነው። ግዴታ ዶክተር አብይ ላይ ብቻ መሆን የለበትም። ዶክተር አብይ እንዲህ አድርጎ እንዲህ ብሎ ጥያቄው ሁሉ ነገር እኮ ነው አሁንማ የሚጠየቀው። ዶክተር አብይ ይሄንን አላደረገም፣ ለምን እዚህ ቦታ አልመጣም? ባለበት ቦታ የተመደበ ሰው አለ። የስራ ኃላፊነት ተሰጥቶ አዎ፣ ደሞዝ እየበላም ይሰራል።
እኛስ ማለት ያስፈልጋል።
ያ ሰው ነው መጠየቅ ያለበት። ያ ሰው በዛ አካባቢ ያሉ ሰዎች ያንን ሰው ነው መጠየቅ ያለባቸው። በየቦታው ግጭቶች አሉ።
መሪ ሁሉም ጋር መሆን አይችልም ነው።
ሁሉም ቦታ እሱ አሁን ይሄንን አይነት ሜኑ አቀረበ። መደመር፣ ፍቅር፣ ሰላም እና ይህንን እንግዲህ እንደምትፈልጉ የምትፈልጉትን ያህል አድርጉ እና እንደዚህ በሀገሪቱ ይህንን አይነት እርምጃ አልወስድም፣ የታሰረ ፈትቻለሁ፣ ሌሎቹም በተዋረድ ይሄዳሉ እና ይህንን ሁሉ በአንድ ጊዜ ደግሞ ጊዜው ትንሽ ነው፣ 6 ወር ነው። እና አንድ ደስ ያለኝ ነገር ደግሞ ምንድን ነው፣ አዲስ ነገር ምን ነው ቀድሞ እንደዚህ በሆነ ሰውን ለምሳሌ የ90 ቀኑ ዶክተር አብይ 90 ቀን ምን ሰራ እንደዚህ ይሄ ለሁሉም መሆን አለበት። ለሁሉም በተዋረድ ሁሉም ሰው የትምህርት ቤት ርዕሰ መምህር በ90 ቀን ምን ሰራ፣ ትምህርት ቤት ሚኒስትሩ፣ ሁሉም ይሄ ነገር ለሁሉም መሆን አለበት። ለዶክተር አብይ ብቻ ሳይሆን ሁሉም ጋር እንደዛ መሆን አለበት እና እነዚህ ሰዎች ስለ ዶክተር አብይ የግሉን መናገር የምፈልገው ምክንያቱም ለወጣት ልጆች፣ እኔ ወጣት ልጆች ነው ያሉኝ፣ 31 ዓመት እና የ28 ዓመት ልጅ አለኝ እና እነዚህ ልጆች በቃ እንደነሱ አድርጌ ነው የማየው። ጉጉታቸውን አውቀዋለሁ፣ እንትናቸው ጉልበታቸውን እረዳዋለሁ እና አንድ ቋንቋ ላይ ብቻ አልተመሰረተም። ይሄ ዶክተር አብይ ትግርኛ ይችላል፣ አፋን ኦሮሞ ይችላል፣ አማርኛ ይችላል እና በሚሄድበት በሙሉ ደግሞ በዛ ባህልና ስነ ስርዓት በዛ ወግ ህብረተሰቡን ሰላምታ ይሰጣል።
አንድ ወደ ማድረግ ሰላም ወደ መስፈን።
አዎ እና ለሁሉም ተመኘው። ሁሉም ልጅ ከልጅነቱ ጀምሮ እንደ ዶክተር አብይ ሌላ ቋንቋ የሀገሩን ቢማር፣ አፋር ቢማር፣ የሶማሌ ቋንቋ እንደገና ደግሞ ትግርኛ ቢማር ይጠቅማል በጣም።
ይጠቅማል እንጂ አይጎዳም።
አሁን በሱ አየን። ስለዚህ ልጆቻችን የሚያዩት በቴሌቪዥን ዶክተር አብይን፣ ዶክተር አብይ ምግብ ሲያስተናግድ ግብረ ገብነት ነው። ይሄ በየቤቱ ማወቅ ያለብን ነገር ነው። ለእንግዶችን ሲጋብዝ ነው የምናየው። ይሄንን በቴሌቪዥን ላይ ልጆች ሲያዩ ይደሰታሉ። እኔ ቴሌቪዥን የሚስሙ ልጆች አይቻለሁ። ዶክተር አብይ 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 እያሉ ህጻናት እንግዲህ ምን ያህል እንደፈጠረ።
ነገር ነው።
አዎ፣ አሁን ደግሞ ፕሬዚደንት ሳህለወርቅ ሲመጡ ወደ ፕሬዚደንትነቱ እንትን ወንበር በጣም ነው የተደሰትኩት። ምክንያቱም ምንም እንከን የማወጣላቸው ሴት አይደሉም። ብዙ ልምድ አላቸው። በችሮታ አይደለም እና ይሄንን ሁላችንም መረዳት አለብን። የፕሬዚደንት ሳህለወርቅ ብቻ አይደለም፣ 50% በካቢኔያቸው ያደረጓቸው ዶክተር አብይ ያደረጓቸው ሴቶች እነሱ በችሮታ አይደለም እና እንዴት ነው ወንዶችም ሆኑ ማንኛውም ህብረተሰብ ከተማረ፣ ከሰራ እና ራሱን ካበለጸገ እና ደግሞ ቅድሚያ ለህብረተሰቡ ከሰጠ እንደዚህ አይነት ግርማ ሞገስ ያለበት ቦታ የማይቀመጥበት፣ በአመራር ውስጥ የማይሳተፍበት ምንም ምክንያት አይኖርም። እና እነዚህን አሁን የኢትዮጵያ ቴሌቪዥን ከአሁን በኋላ የማይወደድበት ምክንያት አይታየኝም። ዛሬ ስለ አዎ ወይዘሮ ሳህለወርቅ፣ ፕሬዚደንት ሳህለወርቅ ዘውዴ ሲባል እኛን ተወን እዚህ ሀገር ያለ ነው፣ ግን ኢትዮጵያ ሲመለከቱ ሰምተውት የማያውቁት ነው። እና ይሄንን ጋዜጠኞች በስነ ስርዓቱ ሁለቱን እታች ድረስ ሄደው ምናልባት እኛ ነን የምናውቀው፣ እድል ያለን ቴሌቪዥን ያለን የምናየው፣ ቴሌቪዥን የሌላቸው የማያዩበት እንዴት ነው ሊያውቁ የሚችሉት? ስለዚህ ጸሐፊዎች፣ ደራሲያን ያን ማዘጋጀት አለባቸው። እኔ በዚህ ላይ በአንድ ወቅት story board ወይም ደግሞ ስለ ጎጂ ባህል አንዳንድ ጽሁፎችንና ታሪኩ ተረት ተረት እጽፍ ነበር፣ short stories። እና ምንድን ነው የምናደርገው? ስዕል እና እንትን እናደርግና በድምፅ እንቀርጻለን። እና ገጠር እንደዛ ነው የሚማሩት። ስለዚህ አሁን በጋዜጠኛ ብቻ አይደለም፣ ደራሲውም ለህብረተሰቡ ማድረስ አለበት። አሁን ፕሬዚደንት አለን፣ ሴት ፕሬዚደንት አለችን፣ ወንድም አለን። ሁለቱም ወጣት ወጣት መሪ አለን፣ ቀና መሪ አለን፣ ትሁት መሪ አለን፣ የተማረ እና ብዙ ሳይንቲስቶች ብዙ ፈላስፋዎች እንዲመጡ ጋዜጠኛው፣ ደራሲው፣ የኪነ ጥበብ ባለሙያዎች በሙሉ ይህንን አብረው ማድረግ አለባቸው። አዎ፣ መጽሐፍ መጻፍ አለበት በህብረተሰቡ እንዲደርስ። እና እኔ ሁሌ የምላቸው አሉ፣ አራት የህብረተሰብ አባላት አሉ። አራቱ ማን ናቸው? ሴቶች፣ የሃይማኖት መሪዎች፣ የህብረተሰብ መሪዎች ወይም seniors አሉ በየአካባቢው፣ የአገር ሽማግሌዎች እና ወጣቶች። እነዚህ ትልቅ ስራ መስራት አለባቸው። በሁሉም አካባቢ አራቱ የህብረተሰብ ክፍሎች በአንድነት የአካባቢያቸውን ምን ምን እንደሚሰራ ልማት፣ ጤና እና ደግሞ ትምህርት አለማቋረጥ መነጋገር፣ መወያየት አለባቸው። ወጣቶች ክበባት ማቋቋም አለባቸው። በየአካባቢው ባለፈው ኤድስ፣ አዎ፣ ስካውት። አሁን ለምሳሌ እኔ ስካውት ነበርኩ እና ስካውት ደግሞ ትልቅ ትልቅ ከልጅነት ጀምሮ የሚቀርጽህ ነው፣ dedication የሚያስተምር ነው። ስለዚህ ስካውት ክበባት እንደ አሸን መፍላት አለባቸው በየህብረተሰቡ። እና የኔ መልእክት በአጠቃላይ ከቤተሰብ ጀምሮ እስከ ላይ ድረስ ቤተሰብ ውስጥ ይሄ ነገር መነጋገር አለብን። ዲሞክራሲም ሆነ በል ምንም ቢሆን ከቤት ነው የሚጀምረው። ቁጭ አድርገው ወላጆች ባልመቻቸው ጊዜ ራት በሚበሉበት ወይም ምሳ በሚበሉበት አንድ ላይ በሚሆኑበት ጊዜ ያንሱ። ከዚህ የበለጠ ምን አለ? አሁን እኮ አለመግባባት አለመደማመጥ የመጣው ስለማንነጋገር ነው። እንዲህ አንዱ አንዱን ለምን በትር ያነሳበታል? ለምን ይደበደዋል? ለምን ይገላል? ይሄ ሁሉ ያ ልጅ ይህንን ዱላ የሚያነሳ ልጅ ከወደዚህ ከቤተሰቦቹ ሰው መግደል መጥፎ ነው የሚለውን ነገር አለማወቅ ነው። ስለዚህ መገዳደል አይደለም፣ ጮክ ብሎ መነጋገር አይገባም በዛሬ ዘመን። እና ሁሉም ለሁሉም ዶክተር አብይ እንደሚሉት ኢትዮጵያ ትበቃለች። ምኑ ላይ ነው? ለምንድን ነው ጠብ የሚመጣው? ስለዚህ ቤተሰብ፣ እናቶች፣ አባቶች፣ ያው ቤተሰብ ወላጆች ለልጆቻቸው ትኩረት መስጠት አለባቸው። በትምህርት ቤት ውስጥ የወላጅ ኮሚቴ የሚባል አለ። እዛ ውስጥ መግባት፣ የልጆቻቸውን ሁኔታ መከታተል፣ በአካባቢ ደግሞ በእድር፣ እድር በጣም ትልቅ ነገር አስተዋጽኦ ሊያደርግ ይችላል ብዬ አስባለሁ። እድር አንዱ component አንዱ ክፍል አድርጎ እድር የታመመን እና የሞተን መቅበር ብቻ ሳይሆን በህይወት አዎ፣ በአካባቢው ያለውን ችግር በጣም ጥሩ የጠነከረ ማህበረሰብ ነው ያለን እኛ።
ማስተማሪያ መድረክ ሊሆን ይችላል።
እና ትንሽ ነገር ቢጨመርበትና ትንሽ የማስተካከል ነገር ካለ
ገና ብዙ ቦታ ይደረሳል።
አዎ፣ በጣም በጣም። እኔ አሁን በዚህ ሰሞን የተሰጠኝ ክብር ልነግርህ አልችልም። በስራ ባልደረባዎቼ ኩራትሽን እንጋራለን ሲሉኝ በመሀል ላይ ደግሞ ረሳ ረገና congratulations ሲሉኝ ምንድን ነው ብዬ ሳስብ በጣም በቃ ደስ ብሏቸው የሴት ፕሬዚደንት ኖራችሁ ኢትዮጵያ ድሮ እኮ የት እንደሆንም የማያውቁ ናቸው። እና ይህንን ነው ሰሞኑን እንግዲህ ያስደሰተኝ ነገር እና
ወይዘሮ ገነት ትኬትን በጣም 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 ጥሩ ጥሩ ትልልቅ ጥሩ ጥሩ ጨዋታ ነው እሱ ያጫወትሽን። እንግዲህ እንደምትይን ይሄ በትልቁ የደስታ ዘመንሽ ነው አሁን ያለን ዘመን ማለት ነው።
እላለሁ። ምንም ምንም አልዋሽህም።
ጥሪያችንን አክብረሽ እዚህ ጌራ ሾው ስቱዲዮ ድረስ ስለተገኘሽልን ከልብ ነው የማመሰግነው። መቼም በሌላ ጊዜ ደግሞ ይህንኑ field አስመልክተን እንደገና እንደምንገናኝ እርግጠኛ ነኝ። ወይዘሮ ገነት ምትኬ፣ እስካሁን ስለነበረን ቆይታ ከልብ አመሰግናለሁ።
እኔም ከልብ አመሰግንሃለሁ።
እሺ። ተመልካቾቻችን፣ እስካሁን ስትከታተሉ የቆያችሁት ከወይዘሮ ገነት ምትኬ ጋር ያደረግኩትን ጭውውት ነበረ። ሁላችሁም በጣም ጥሩ ጊዜ እንዳሳለፋችሁ የተማመንኩኝ፣ አሁንም በዳያስፖራ ቴሌቪዥን እና እንዲሁም በእናንተ በተከበራችሁ ተመልካቾች ስም ወይዘሮ ገነት ጥሪያችንን አክብራ እዚህ ስቱዲያችን ድረስ ስለተገኘች ከልብ እያመሰገንኩ፣ አስተያየትና አንዳንድ ሌሎች ነገሮችን እኛ ማድረስ የምትፈልጉ www.dtv-tv.com ላይ በመግባት ወይም ደግሞ ጌራ ሾውን ፈልጎ like በማድረግና ቤተሰብ በመሆን ልታደርሱን ትችላላችሁ። እስካሁን ፕሮግራማችንን ስለተከታተላችሁን ከልብ እያመሰገንኩኝ በሚቀጥለው ሳምንት ከሌላ እንግዳ ጋር እስከምንገናኝ ድረስ በደህና ቆዩ።